በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ተስፋ ድነናል። ሮሜ 8 ቁጥር 24። በክርስቶስ የተወደዳችሁ ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ መላው ምዕመናን፣ የኢትዮጵያ ሕዝብ በሙሉ፣ ከሀገራችን ውጪ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ 2018 ዓመተ ምህረት አዲስ ዓመት በሰላምና በጤና ያደረሳችሁ። አዲሱን ዓመት የምናከብረው በዓለም አቀፍ ደረጃ ቤተ ክርስቲያናችን በተለይ በርዕሰ ሊቃነ ጳጳሳት ፍራንቺስኮስ አማካኝነት ኢዮቤልዩን እንድናከብር በተጠራንበት ወቅት ነው። የተስፋ ተጓዦች መሆናችንን እንድንገነዘብ በተጋበዝንበት ወቅት ነው። ስለዚህ አዲስ ዓመትን በኢዮቤልዩ መንፈስ ማክበር ትልቅ ጸጋ ነው። በብሉይ ኪዳን ዘመን ሕዝበ እግዚአብሔር የኢዮቤልዩ ዓመትን በምስጋና፣ በደስታ፣ በነጻነትና በፍትሕ መንፈስ ያከብሩት ነበር። በዛን ወቅት በኢዮቤልዩ ዘመን ዕዳዎች የሚሰረዙበት፣ ሰዎች ወደ ቤታቸው የሚመለሱበት፣ እንዲሁም ባሮች ነፃ የሚወጡበት ወቅት ነበር። ያ የጥንቱ በዓል ዛሬም ትልቅ ቦታ አለው። በመሆኑም የማይነጥፍ መንፈሳዊ ምንጫችን ነው። የጊዜ ባለቤት የሆነውን አምላክን የምናስታውስበት፣ ጊዜን በአግባቡ መጠቀምን የምንማርበት ልዩ የጸጋ ስጦታ ነው። ዛሬ ስናመሰግን ነገን በክርስቶስ ተስፋ እየጠበቅን ነው። ነገን ደግሞ ስንቃኝ ዛሬ እንዴት መኖር እንደሚያስፈልገን ብርሃን ስለሚሰጠን ነው። ምክንያቱም እምነታችን ተስፋ ለምናደርጋቸው ነገሮች ማረጋገጫ እንደሆነ ቅዱስ ጳውሎስ ያስተምረናልና ነው። ተስፋ፣ እምነትና ፍቅር የማይነጣጠሉ መንፈሳዊ ኃይላት ናቸውና ያለፈውን በምስጋና የምንመለከተው የእግዚአብሔርን ሥራዎች ለማየት ስንችል ነው። በእምነት መነጽር ያለፈውን ማየት ለንስሐም ይጋብዘናል። ምን መልካም ሥራ ተሠራ እንደምንለው ሁሉ ምን ስህተት ተፈጸመ ብሎ መመርመር ጥበብ ነው። ለዚህም ነው ቅዱሳን መጻሕፍት በተደጋጋሚ ኑ ወደ እግዚአብሔር እንመለስ በማለት ያስተምሩናል። አዲስ ዓመትም መልካምና የሰመረ የሚሆነው ወደ እግዚአብሔር መመለስ ለሚለው ጥሪ ተገቢውን ትኩረት በሰጠን መጠን ነው። ወደ እግዚአብሔር መመለስ ያለፉትን ቁስሎች ያክማል፣ ያላየነውን እንድናይ ያደርገናል። ለመለኮታዊ ፍቅር ቦታ ሳይሰጡ እውነተኛ ደስታን ማግኘት አይቻልም። ዛሬም ሆነ ነገ ወደ እውነተኛ ደስታ የሚያቀርበን የረጅምና የአጭር ጊዜ ዕቅዳችንን ከአምላክና ከባልንጀራችን ፍቅር ጋር ስናዋህደው ነው። ነገን በእግዚአብሔር ፍቅር መነጽር ማየት ማለት የሕይወትን አቅጣጫ ማስተካከል ማለት ነው። የተስፋ ተጓዦች መሆን ነው። ከግልና ጊዜያዊ እርካታዎች ወጥቶ ለወንድምና ለእህት ደስታ ራስን መስጠት ማለት ነው። የጻድቅ ደስታው የሚመሰረተው በሌሎች ደስታ ላይ እንደመሆኑ መጠን እኛም የዚህ ሱታፌ አባላት የምንሆነው ከራስ ወዳድነት ወጥተን ለሌሎች ደስታ ስንደክም ነው። እንዲህ አይነቱ ድካም ጤናማ ድካም መሆኑን በዚያ ያለፉት ያስተምሩናል።
እንዲህ አይነቱ ድካም ሰላምና ደስታን እንደሚሰጣቸው ያሳዩናል። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ስለ ደስታ ደጋግሞ ያስተምራል። አንባቢዎቹና አድማጮቹ ሁል ጊዜ ደስ እንዲላቸው ያሳስባቸዋል። ቅዱስ ጳውሎስ ስለ ራሱ ምቾት የሚለፋ ሰው ቢሆን ኖሮ እንዲህ አይነት ጥሪን ባላስተላለፈ ነበር። በእስር ቤት ሆኖ ይህና ይህ ነገር ጎደለብኝ በማለት ማጉረምረምን በመረጠ ነበር። ነገር ግን እምነት፣ ተስፋ እና ፍቅር እውነተኛ ዕንቁዎች እንደሆኑ አምኖ ለሌሎችም እንዲዳረስ ሕይወቱን ሰጠ። ሌሎች ወገኖቹ አይሁዳውያንም ሆኑ ግሪካውያን፣ ሀብታሞቹም ይሁኑ ድሆች፣ ወንዶችም ይሁኑ ሴቶች፣ የዚህም ቋንቋ ወይም የዚያኛው ቋንቋ ተናጋሪዎች ሁሉም በእምነት በተስፋና በፍቅር ደስተኛ እንደሚሆኑ በማመን አገለገለ። በወንጌል ብርሃን ማቀድ ግለሰብንም ሆነ ቤተሰብን፣ መስሪያ ቤትንም ሆነ ማህበራትን በበረከት ይሞላል። ሁለንተናዊ እድገትን ያመጣል። ከአሮጌው ሰውነት ወደ አዲሱ ሰውነት ያሸጋግረናል። የሰው ጥበብ ብቻውን ከሆነ ከተወሰነ ከፍታ በላይ መጓዝ አይችልም። የእግዚአብሔር ጥበብ ግን ከተወሰነው ከፍታ በላይ ያስኬደናል። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ለሰዎች ልጆች ያመጣውን የምናስታውስበት ዘመን ተሰጥቶናል። ሁላችንም ለዓመቱ መጀመሪያ ትልቅ ቦታ ብንሰጥ ዓመቱን በሙሉ እናመሰግናለን። ከሁሉ የሚበልጠው ስጦታ ይህ ነውና እናመስግነው። ልባችን ሀብታችን ክርስቶስ ከሆነ ለምስጋናም ሆነ ለንስሐ ሁል ጊዜ ዝግጁዎች እንሆናለን። ክርስቶሳዊ ኢዮቤልዩ የሰውን ልጅ ታሪክ ቀይሮታል። የክርስቶስ ሞትና ትንሣኤ ዓለምን የምንመለከትበትን መንገድ አቅንቶታል። በክርስቶስ ሞትና ትንሣኤ አማካኝነት የግልና የጋራ ታሪካችን ተለውጧል። ክርስቶሳዊ ኢዮቤልዩ የእግዚአብሔር ፍቅር በሙላት በዓለም ላይ መገለጡን እንድናከብር ይጋብዘናል። እግዚአብሔር ዓለምን እስከምን ድረስ እንደወደደ የምንገነዘብበት ዘመን ነው። እነዚህ ጊዜ፣ ወራት፣ ሳምንታትና ቀናት በእግዚአብሔር መንግሥት ብርሃን በየዕለቱ የምስጋና ጊዜን ይሰጡናል። የወንጌል የምሥራች እንድናስቀድም ያሳስቡናል። እኛ ልባችን ወደ ተለያዩ ጉዳዮች ሲያተኩር ምስጋናን እንረሳ ይሆናል። መሰናክሎችን የምናስወግደው ወይም የምንሻገረው ለሚበልጠው ቅድሚያ ስንሰጥ ነው። ከእነዚህም ትልቁ ስጦታ ሕይወት መሆኗን ስንገነዘብ ነው። አዲስ ዘመንን የምናከብረው ሕይወትና ጊዜ የተሳሰሩ ቁም ነገሮች ስለሆኑ ነው። ፈጣሪያችንና አዳኛችን ላሳለፍነው ሆነ ለሚመጣ ሕይወትንና ዘመንን ይሰጠናል። ወደ ሰላም በሚወስዱ ሐሳቦች፣ እቅዶች፣ ንግግሮች በግላችን እናክብር። አዲሱን ዘመን በዚህ እንጀምር። በወንጌል ተስፋ ላይ የተመሰረቱ ሐሳቦችን፣ ንግግሮችን፣ ውይይቶችን የምናከናውንበት አዲስ ዓመት ይሁንልን። ንግግራችን የሰዎችን ቁስሎች ይፈውሱ፣ ወደ እርቅና አንድነት ይምሩ። የምቀኝነትና የጥላቻን መንስኤዎች የምንፈልግበትና መፍትሄ የምናመጣበት ዓመት ይሁንልን። መድኃኒታችን ኢየሱስ ክርስቶስ መሆኑን የምናስተውልበት ዘመንም ይሁንልን። ንስሐ፣ ለውጥ የመልካም ሕይወትና የእውነተኛ ደስታ መሰረት ናቸው። አዲሱ ዓመት ሰላምንና ደስታን እንዲያመጣልን ወደ ጌታ እንመለስ። በልባችን ዘወትር እንያዘው። ወደ ተግባርም ለመለወጥ እንድንችል የመንፈስ ቅዱስን ጸጋን እንጠይቅ። ቅዱስ ጳውሎስ አሮጌው በእውነት እንዳለፈ እንዲሁም አዲሱን ሰውነት እንድንለብስ ያስተምረናል። አዲሱ ዓመት ይህ በይበልጥ እውን የሚሆንበትን ለማመቻቸት እንትጋ። አዲሱ ዓመት በመንፈስ ቅዱስ ጸጋና ጥበብ የተሞላ ሰውነት ነው። ዛሬንና ነገን በልዩ መነጽር እንድናይ የሚያስችለን የእግዚአብሔር መንፈስ ነው። መንፈስ ቅዱስ የመልካም ሕይወት የስጦታዎች ሁሉ ባለቤት ነውና የንስሐንና የእምነትን ጸጋ እንዲሰጠን ሳንታክት እንጸልይ። የእግዚአብሔርን ፍቅር በልባችን ውስጥ የሚያፈሰው መንፈስ ቅዱስ ነው። ፍቅርን በተመለከተ ድክመታችንን እንድናሸንፍ፣ መልካሙን እንድናሻሽል ኃይል የሚሰጠን መንፈስ ቅዱስ ነው። የሰው ልጅ ብዙውን ጊዜ በቁጭትና በስጋት የተሞላ ይመስላል። በዚህ ሁኔታ ውስጥ ስናልፍ ስለ አዲስ ዘመን መልካም ማሰብ ይከብዳል። አዲሱም ዘመን ሊያስፈራ ይችላል። ጊዜ ጸጋ የሚሆነው በእግዚአብሔር የተባረከ ሲሆን ነው። አለበለዚያ ግን ሊያስጨንቅ ይችላል። በትካዜና በስጋትም ሊያቆየን ይችላል። ሆኖም ከስጋትም ሆነ ከትካዜ የምንወጣው የጊዜ ፈጣሪና የጊዜ ፈዋሽ አምላክ ወደ ዘላለማዊ ሰላም ሲያመጣን ነው። ሰላምና ፍቅር ሲሰፍኑ ደስታ ይሆናል። ጭንቀትና ስጋት ኃይል አይኖራቸውም። በክርስቶስ ትንሣኤ በዘመናት የማይቀየሩ እምነትን፣ ፍቅርንና ተስፋን እናውጃለን። ዳግም መምጣቱንም እንመሰክራለን። ሞትና ትንሣኤውን ስናውጅ ስላለፈው እያሰብን ያለፈውን እያስታወስን ነው። ስለ ዳግም ምጽአቱ ስንመሰክር የወደፊቱን በተስፋ እየጠበቅን መሆኑን እየገለጽን ነው። ባለፈውና በሚመጣውም መካከል ያለውን ጊዜ ለእግዚአብሔር በአዲሱ ዓመት ለርኅራኄና ለልግስና እንዘጋጅ። የተወደዳችሁ ምዕመናን፣ ሁላችንም በዙሪያችን ያሉትን ወገኖቻችንን እናስታውስ። በጸሎት ብቻ ሳይሆን በተለያየ መልካም ተግባራት መጽናናትና የተሻለ ሕይወትን እናበርክትላቸው። ፈጣሪ ጌታ አንዳችንም እንድንራብ አይፈልግም። በዘላቂ ሁኔታ ሰዎች ጠግበው የሚያድሩበትን ሁኔታ እንፈልግ። ለዚህም ተግተን እንስራ። አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳሳ። አዲሱ ዘመን ለተራቡት፣ ለተጠሙት፣ ለታሰሩት፣ ለተፈናቀሉት፣ ለተሰደዱት፣ ለታመሙት፣ በሐዘን ላይ ለሚገኙት የሚጽናኑበትና የሚደሰቱበት ጊዜ እንዲሆንላቸው እንትጋ። በአዲሱ ዘመን ለእግዚአብሔር ክብር በክርስቲያናዊ ተስፋ ምስክርነታችንን እናጽና። ቸሩ መድኃኔ ዓለም 2018 ዓመተ ምህረትን ባርኮልን የህዳሴ ግድባችንን በሰላም የምንመርቅበት ዓመት እንዲሁም በመላው ኢትዮጵያ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በሀገራችን ላይ እርቀ ሰላም ወርዶልን በፍቅርና በህብረት የምንኖርበት ዘመን ያድርግልን። ልዑል እግዚአብሔር አዲሱን ዓመት ይባርክልን፣ የሰላም መሳሪያዎች ያድርገን። ቃል ሥጋ ሲሆን የዓለም ታሪክ ሲቀየር የእግዚአብሔር ማደሪያ የሆነችው የእመቤታችን ቅድስት ድንግል ማርያም ጸሎት ዘወትር ከኛ አይለይ። በድጋሚ ሁላችሁንም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ልዑል እግዚአብሔር ሀገራችንን ኢትዮጵያንና ሕዝቧን ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።